ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ ስዕለትና ተአምራት ክፍል 2 ይዤላችሁ መጥቻለሁ። እግዚአብሔር ያደረገልንን ነገር እንድንናገር እድል ከፍቼ እጅግ ከምጠብቀው በላይ ብዙ ሰዎች ተጥለቅልቋል። እንግዲህ ይህ ደግሞ ሌላኛው አይነት የምንማማርበት መንገዳችን ነው። ዛሬም 10 የሆኑ ስዕለቶችን አምጥቼላችኋለሁ። ለጊዜው እንግዲህ እኔም ቶሎ ቶሎ ለማድረግ እንዲመች፣ ቶሎ አዳምጣችሁ ቶሎ ለመለየት እንዲመች፣ በእርግጥ አይሰለችም። አጠር አድርጌ ማብራሪያ ማለት ማብራሪያ ካልረዘመብኝ በስተቀር አጠር አድርጌ ከሆነ የምናገረው 15 አደርግላችኋለሁ ብዬ አስባለሁ። ከዚህ በፊት ግን ወቅታዊ በሆኑ ጉዳዮች ላይ አንድ ሁለት ነገሮችን ልናገር ነው። ወደ ፕሮግራሜ ልግባ። ምንድን ነው ቤተሰቦቼ፣ በአሁኑ ሰዓት አዲስ አበባ ውስጥ ያላችሁ፣ በተለይ በሁሉም ክፍለ ሀገራት በየትኛውም ቦታ ያላችሁ ንስሐ ግቡ። ግን አዲስ አበባ ውስጥ ያላችሁ ወጣቶች ወደ የንስሐ አባቶቻችሁ ሂዱና እስቲ ዝም ብላችሁ ንስሐ ግቡና 7 ቀን ወይም እኛ አባት በሰጧችሁ እስከ ሰጧችሁ ቀን ድረስ ቀኖናችሁን ጨርሳችሁ ተዘጋጅታችሁ ጠብቁ። እስቲ ግድ የላችሁም። በዙሪያው የሚሰማ ነገር ጥሩ አይደለም። የሚሆነው ሁኔታዎች ምናምን ደስ አይሉም። ሴቶችም ወንዶች፣ በተለይ ወጣቶች ብትችሉ ማለት ነው፣ በቃ ብትችሉ ይሄን ነገር በተግባር ፈጽሙት። ግድ የላችሁም፣ ግድ የላችሁም። እና ይችን መልእክት ማስተላለፍ ነው የምፈልገው። አጭር ናት፣ ምንም ብዙም ያን ያክል የምታስጨንቅ አይደለችም። ኃጢአትን ለአንድ ንስሐ አባት ተናግሮ ተገላግሎ መቀመጥ ምንም ችግር የለውም። ምክንያቱም ሞት በምን ሰዓት እንደሚመጣ ስለማይታወቅ ንስሐ ግቡ፣ ግድ የላችሁም። ሌላው አንዲት መልእክት ደግሞ የሚጨምርላችሁ ምንድን ነው፣ በቅርቡ እንግዲህ የምንሰማቸው ነገሮች አሉ። በዓለም ላይ ስለ ኒውክሌር ይተኮሳል። በዓለም ላይ ችግር ፍጥጫ አለ። ኢትዮጵያ ላይ ትኩረት ሲያደርጉ የነበሩት ጸበኞቿና የሰይጣን ማህበርተኞች የሆኑ ሀገሮች በሙሉ አይናቸውን ከኢትዮጵያ ላይ አንስተው እርስ በርስ እንዲናቆሩና እንዲፋጁ ያደረገ ያለበት ምክንያቱን ከዚህ በፊት ተናግሬያለሁ። በእውነት እግዚአብሔር በጣም ታላቅ አምላክ ነው። እነሱን በማፋጀቱ ሳይሆን ኢትዮጵያ ላይ ያለው አይናቸውን፣ የቡዳ አይናቸውን እንዲያነሱ በማድረጉ። ስለዚህ ኢትዮጵያ ነፃ ወጥታለች ማለት ይቻላል። ቢያንስ ቢያንስ በሃይማኖት በመንቃት ህዝቡ፣ እናንተ የምታስቡት የሚመራን መሪ ልክ አይደለም፣ ወይም ደግሞ ጦርነት አለ፣ ህዝብ እየሞተ ነው፣ ምኑ ነው ነፃ የወጣ ነው ልትሉ ትችላላችሁ። እስቲ ግድ የላችሁም። በጣም በጣም እኮ በዓለም ላይ ገና ያለች እኮ ሀገር ብትኖር ኢትዮጵያ ነች። ምንድን ነው ይሄን ያክል ትንግርትም ስለ እሷ የሚነገረው? ምን ስለሆነች ነው የምትፈራው ተብሎ ሁሉ በጣም መነጋገሪያ ሆናለች። እና ሰሞኑን እየተመለከትኩ ያለሁት ዜና ሁሉ ነገር መነሻውና መድረሻው ኢትዮጵያ በመሆኗ ወይም ሁሉ ነገር ርዕሱ ኢትዮጵያ በመሆኗ ይገርማል። ራስ ምታታቸው ኢትዮጵያ መሆኗ፣ ለሁሉ ነገር መነሻ እሷ እንዴት ልትሆን ትችላለች ብዬ ተደንቄያለሁና እግዚአብሔር በእውነት ማደሪያውን፣ ታቦታቱን፣ ቤተክርስቲያኑን፣ ስጋና ደሙን፣ ሁሉ ነገሩን በኢትዮጵያ ውስጥ በኤርትራም በኢትዮጵያም ላይ ሊያደርግ ስለፈቀደ፣ ፈቃዱ ስለሆነ ስሙ የተመሰገነ ይሁን። ምንድነው አያይዤ ልናገር የፈለግኩትን ይሄን ያነሳሁት ምንድነው፣ በየትኛውም ዓለም የምትገኙ ኢትዮጵያውያኖች እስቲ እውነቴን ነው የምላችሁ ለአንድ ለተወሰነ ለአንድ ዓመት ለስድስት ወር ያክል ከዘረኝነት ጽድት በሉና ነገሩን እስቲ ለማስተዋል ሞክሩ። ሁላችሁም ካላችሁበት ብሔር እንትናችሁን አውጡት፣ ነፍሳችሁን አውጡትና እስቲ ዝም ብላችሁ አየር ላይ ሆናችሁ እስቲ ይሄን አስቡት። ዝም ብላችሁ ክርስቲያንነታችሁን ብቻ ለማሰብ ሞክሩ። ከብሔርተኝነት ውጡ እስቲ። በጣም በጣም የሚያስደነግጥ ነገር እየሰማሁ ስለሆነ ነው። ያስደነግጣል። እኛ እዚህ ስንማማር፣ እኛ እዚህ ነፍሳችንን ለማከም ስንሯሯጥ፣ ሌላው ሰው በሌላ ነገር ውስጥ ይገባል። በቃ ጭራሽ ሊገኝበት የማይገባ ነገር ውስጥ ገብቶ ራሱን አገኘዋለሁ። እና ዓለም ያለችበት ሁኔታ እዩትና እኛ ኢትዮጵያኖች የተሰጠንን ስጦታ አስቡት። እግዚአብሔርን ማምለክ፣ ከምንም ብሔር ጸድተን እግዚአብሔርን ማምለክ ትልቅ ነገር የተሰጠንና እባካችሁን ይህንን ነገር አስቡበት። እንደው ሞኝ ሁኑ በቃ በዚህ ጉዳይ ላይ ዝም ብላችሁ የዋህ ሁኑ። እስቲ ማን ነው ብልጥ ሆኖ የተጠቀመ? ትናንትና የተጨበጨበለት እኮ ነው ዛሬ እየገደልን ያለው። ትናንትና እኮ እንትን በቃ ብቻ አጠቃላይ አስቸጋሪ ነገር ነው የምንሰማው ነገር እና ሁሉ ነገር የሚገል ከሆነ ዝም ብለን አንሙት። ንስሐ ገብተን እንሙት። ግድ የላችሁም። ንስሐ ገብተን እንሙት። ቃላቶቹ ቀላል ሆኑብኝ። እንዴት አድርጌ አጣፍጠን እንዳናቀርብ አስመሳይ እንባላለን። ላላ አድርገን ስንናገር አይቅርብኝ ነው እንባላለን። በምን መልኩ ታዲያ ይሄ ነገር ቤተሰቦቻችን እና ይሄ ነገር አስቡበት። እሺ፣ ከመጀመሪያው ልጀምርላችሁ። ስዕለት 1፣ ስዕለት 1 ነው፣ 11፣ ስዕለት 11 ነው እንጂ ከባለፈው 10ኛ ላይ የጨረስኩላችሁ እንደ 11ኛ ቁጠሩት ነው ያልኩት እንጂ 10 ስዕለቶች ነው የተናገርኩት። 11ኛ ስዕለት ያው እህታችን ከወንድሟ ጋር በተደጋጋሚ ትጣላ ነበረ። ወንድሟ ይደበድባታል፣ ከቤት አትውጪ ነው። ግን እንኳንም ደበደብከኝ በሚመስል መልኩ፣ እንኳንም ከቤት አትውጪ አልከኝ በሚመስል መልኩ ከነ ድንግልናዬ ከነ ንጽህናዬ በተክሊል አግብቻለሁ እና ግን ይሄ ሁሉ የሆነው ወንድሜ ስለደበደበኝ ሳይሆን እሱ ሲደበድበኝ ከቤት አልወጣም ብዬ ቤት ውስጥ በቃ ይኸው ይሄን ነው የምትፈልጊው፣ ይኸው ይኸው ይሄን ይሄን ተመልከች፣ ከቤት ግን ወጥተሽ እንዳላገኝሽ ብሎ አሟልቶላት የሚያስፈልጋትን ነገር ዋይፋይ አስገጥሞ smart TV ገዝቶ ምን ብሎ ቤት ውስጥ አስቀምጧት ነበረ በኮሮና ጊዜ እና በዛ ነው የተዋወቅነው። በተደጋጋሚ ትደውል ነበረ እና አሁን በተክሊል ያገባሁት እና የወንድሜ ኩራት የሆንኩት በዩቲዩብ ውስጥ በምመለከታቸው ትምህርቶች እና የመናፍስት ሴራዎች ነው። ስለ ድንግልና ገጠመኝ አንድን ልክ ስሰማው በሳቅ ነው የሞትኩት። በጣም ነው የሳቅኩት። ድንግልና ይሄን ያክል ክብር እንዳለው አላውቅም ነበረ። በእውነት በሱ ጉዳይ ላይ በሰፊው ብታስተምር ደስ ይለናል ብላለች። በሰፊው አስተምራለሁ። ለተክሊል በመብቃቴ ብቻ ሳይሆን አለች፣ እንደኔ ድንግል የሆነ ወንድ እና አንተን የሚፈራ ሰው ስጠኝ ብላ ተስላ ነበረ። በር አንኳኩቶ ነው የመጣው። በር ይህን ስለት በተሳለች በ3 ወር ነው በ4 ወር ውስጥ በር አንኳኩቶ ነው የመጣው። ምን ቢሆን ጥሩ ነው? ወረቀት ይዘው እንደዚህ የሚዞሩ የሉም? እንደዚህ ይዘው ቆጣሪ ምናምን እንደዚህ ለማየት፣ ውሃ ቆጣሪ ለማየት የሚመጡ ሰዎች እና አንኳኳ፣ ገብቶ ቆጣሪ ለማየት ነበር አለ። ቆጣሪ አየ። ከዛ እሱ ራሱ እሷን ቆጣሪ ሆኖ ቀረ ማለት ነው። እሷም ደግሞ የእሱ ቆጣሪ ሆና ቀረች። በየዕለቱ የሚመጣ ሰው ሆነ። በዛው ተግባቡ። በጣም መንፈሳዊ ሰው ነበረ። የቤተክርስቲያን አገልጋይ ነው። በጣም ጥሩ ሰው ነው። መንፈሳዊ ሰው መሆን ብቻ ሳይሆን መንፈሳዊነት የገባውም ሰው ስለነበረ እግዚአብሔርን የሚፈራ ሰው፣ ድንግል የሆነ ሰው ነበረ። በእውነት እግዚአብሔር ስለቷን ሰጥቷታል። ስሙ የተመሰገነ ይሁን። መድኃኔዓለምን ነበረ የለመነችው። ከስር እኔ እንትኑን እጽፋለሁ፣ ለማን ስዕለቱን ለማን እንደተሳሉ ከስር ሁልጊዜ ስለምጽፍ ነው። 12ኛ ስዕለት እህታችን በተደጋጋሚ ሆስፒታል ስሄድ በሽታው የለም እባላለሁ፣ ግን እቤት ውስጥ ስሆን የማይመጣ በሽታ የለም። አናቴ ላይ፣ ሰውነቴ ውስጥ፣ በእግሬ ላይ፣ በሁሉም ሰውነቴ ላይ ከትኩሳት ጀምሮ የሚትለከለክ ነገር ወይም ደግሞ የተለያየ የሚሽከረከርብኝ ነገር ነበረ እና ግራ ገብቶኝ ለመመርመር እሄዳለሁ። በስነ ስርዓቱ በቆዳ ውስጥ እንደ Mummy፣ The Mummy ፊልም አይታችኋል። በቆዳ ውስጥ የሆነ እንስሳ የሚሄድበት ያን ያክል ስሜት እንደዛ አድርጋ ነው የገለጸችው እና በዛ አይነት መስመር ነበር የሚሰማኝ። ግን ዶክተሮቹ ምንም ነገር የለብሽም ብለው ወደ ቤት ይሸኙኛል እና ግራ ገብቶ የነበር። እናቴ ኪዳነ ምሕረትን ሄጄ ለመንኳት ነው የምትለው። አሁንም እንጦጦ ኪዳነ ምሕረት ነው የሄደችው። ሄጄ ለመንኳት። እንጦጦ ኪዳነ ምሕረት የተከበረ እጅግ በጣም ትልቅ ቦታ ነው። ቦታው ቅዱስ ቦታ ነው። በፊት ትዝ ይለኛል የዛሬ 15 ዓመት እና 20 ዓመት ብዙ ተአምራቶች ይነገርበት ነበረ። ኃጢአት ሰርታ ልትጠመቅ የመጣች አንዲት እህት ዝሙት ፈጽማ ይመስለኛል። እባብ እንግዲህ ስነ ፍጥረታት የእግዚአብሔር ናቸው እና በእባብ ተገልጦ እግዚአብሔር አባሯታል። እናቴ ኪዳነ ምሕረት በዛ በኩል እባብ አይታ እንደተመለሰች አስታውሳለሁ። ልጅ ሆኜ ነው ትዝ የሚለኝ እና እንዲህ አይነት ትልቅ ቦታ ነው። በእርግጥ ይቺ ልጅ እንጦጦ ኪዳነ ምሕረት ሄዳ ስዕለት የተሳለችው እባክሽን አስወግጂልኝ ብላ ጥምቀቷን ተጠምቃ ለመምጣት ብቻ ነበር እና ግን እዛው አስቀረቻት። አሁን እዛ አታጧትም። በጣም ደስ የምትል ልጅ ነች። ሄዳ ተሳፍራ በስርዓቱ እዛው አካባቢ ብትሆንም ግን ተሳፍራ ውዳሴ ማርያም አድርሳ ነው የምትመለሰው። አንድ ቀንም ሱቋን ውዳሴ ማርያም ሳታደርስ ሱቋን ከፍታ አታውቅም። ሄዳ ማርያም ጋር ውዳሴ ማርያም አድርሳ ነው መጥታ ሱቋን የምትከፍተው። 4 ሰዓት የሚሆን 5 ሰዓት አርፍዳ ነው የምትከፍተው።
የሚገርማችሁ እንደሷ ገበያው የተጥለቀለቀለት ሰው የለም። እኔ እንኳን ራሱ አንዳንድ ጊዜ እንዲያውም ከእሷ እንደው አትሸጥም እንጂ የመቁረቢያ ልብስ ራሱ ከእሷ ብገዛ ደስ ይለኛል። እዛ ሽሮ ሜዳ ማለት ነው። እና በጣም ደስ የሚል ስዕለት የተሳለችው 7 ቀን ተጠምቃ ድራሹን የጠፋው እንጦጦ ኪዳነ ምሕረት ድራሹን የጠፋው ይሄ በሽታ አለች። እመቤታችን ቅድስት ድንግል ማርያምን አመስግኑላት። ሌላው 13ኛ ስዕለት ደግሞ እንደዚሁ አሁንም ከበሽታ መዳን ነው። እህታችን ደግሞ ከበሽታ የዳነችው ፎሮፎር ነው። ፎሮፎር ታውቃላችሁ አይደለም? እንደዚህ ሰውነት ላይ እና ስታበጥረው ቡን ቡን ይላል። ቅባት ከተቀባች ብቻ ነው ያ ነገር የማይኖረው። ቅባት ስትቀባ ደግሞ ቅባቱን እዛው ልፍጥጥ አድርጎ ይዘዋል። በቃ በጣም ችግር አለው አለች እና ይህንን የተሳልኩት በእመቤታችን በልደታ ቀን ነው። በወሩ በእምነቷ እየተቀባሁኝ ጸበሏን እየተጠመኩኝ ፎሮፎር የሚባል ነገር ከጭንቅላቴ ላይ ጠፍቷል። እመቤቴ ልደታን አመስግኑልኝ ብላለች። እናታችን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። 14ተኛ ስዕለት ደግሞ ተአምራት ነው። በነገራችን ላይ 14ተኛ ተአምራት ነው። በፍጹም ሊታረቁ የማይችሉ እናትና አባቴ ታርቀውልኛል ነው የምትለው እህታችን። ወንድሟም ጭምር ነው ይህን ስዕለት የተሳሉት። ስዕለቱን ሲሳሉ ከስግደት፣ ከጾም፣ ከጸሎት፣ ከሱባኤ ጋር ነው። እጅግ አምርረውን ያለቀሱት። በተለይ ወንዱ እያለቀሰ፣ ወንድ ልጅ እንደዚህ ሲያለቅስ አይቼ አላውቅም ነው የምትለው እህቱ። ወንድሜ አልቅሶ ያስለቅሰኛል እና በቃ ድፍት ብሎ እንባውን ነው የሚያወርደው። እና እናትና አባታችን ተጣልተው እናቴም አልፈልግም ብላ ከወጣች በኋላ እናታችሁ ካልተመለሰች አልመጣም ብሎ አባታችንም ትቶን ሄደ ነው የሚሉት። በእርግጥ ጎረምሶች ናቸው። ግቢያቸው ውስጥ ሱቅ አለ። በሱቁ ይተዳደራሉ። እናታችሁ ወደ ቤት ካልተመለሰች እኔ አልመጣም ብሎ አባትየው ትቶ ሄደ። ያው ይቅርታ ካላደረገችልኝ ማለቱ ነው። መጀመሪያ ጥፋት አጥፍቷል። መሆን የሌለበት ነገር አድርገዋል። አሁን እዚህ ቦታ ላይ ልንናገር አልተፈቀደልኝም። ለምን? አጠቃላይ እየሆነ ያለውን ነገር ስትናገር፣ ያጠፋውን ጥፋት ስትናገር የሰፈር ሰው የመንደር ሰው የሚያውቀው ጥፋት ስለሆነ ይሄማ የእኛ ሰፈር ታሪክ ነው ብለው ይሉናል እና ይቅርብን ነው ያለኝ። ምንም ችግር የለውም ነበረ። ግን ከባድ ጥፋት አጥፍቶ ያጠፋውን ጥፋት ግን መታገስ አልቻለችም። ምናልባት እንግዲህ ይሄ ነው ብላችሁ ልትገምቱ ትችላላችሁ። ግን እሱን እንተወውና ሚስት ተበሳጭታ ከቤት ወጥታ ሰማንያዋንም የቀደደችው እሷ ነች። የተጋቡበትን አጠቃላይ አልፈልግም ብላ even እናቷ ቤት ከሄደች በኋላ እንዴት ልጆችሽን ትተሽ ትወጫለሽ ስትባል እነሱ አባታቸውን ነው የሚወዱት፣ ስለዚህ በፍጹም ለእኔ ቦታ የላቸውም ነው የምትለው እናትየዋ። ልጆቹ ደግሞ እውነቷን ነው። እናታችን ቁጡ፣ ነጭናጫ፣ አደገኛ፣ በጣም ተጨቃጫቂ ምናምን ስለሆነች ብዙም አትመቸንም እና አባታችን ያሳዝነናል ብለን ነው የምናስበው። ግን እንደዛ አይደለም ጉዳዩ፣ እንደዛ አይደለም። በእርግጥ አባታችን ቤት ውስጥ እንደሚታየው አለመሆኑ ያበሳጫል። ግን እናታችን ደግሞ እሷ እንደምትለው አይደለም፣ እኛ አንጠላትም። ባህሪዋን አስበን ሳይሆን እናታችን ስለሆነች ብቻ እንወዳታለን ብለን ነው እኛ ሱባኤ የገባነው ነው የሚሉት። ሱባኤ ገቡ፣ ስለተሳሉ እናትየዋን እያክለበለበ ነው እግዚአብሔር ያመጣላቸው። የሚገርማችሁ ልጆቹ የጸለዩት ጸሎት ሰይፈ መለኮት ሰይፈ ስላሴን የጸለዩት አንድ፣ ከዛ ቀጥሎ ውዳሴ ማርያም የጸለዩት፣ ከዛ ሰኔ ጎልጎታን የጸለዩት። የጸለዩበትን የሰኔ ጎልጎታ ውሃ የእናታቸው ፎቶ ላይ ነበር የሚረጩት። ግድግዳ ላይ የተሰቀለ ፎቶ frame አለ፣ ይረጩታል። እግዚአብሔር ሆይ እባክህን እናታችንን አምጣልን እያሉ ማለት ነው። እናታቸው መጣችን የልጆቼ በህልሜ እየመጣችሁ አስቸገራችሁኝ ያለቻቸው። ከዛ ወዲያውኑ በሩን ቆለፉት። አትወጪም አባታችን አንቺ ከሌለሽ፣ ስልክም ዘግታ ነበረ። በፍጹም በቃ ጭራሽ እናታቸው ጋር ሄደው ሲናገሩ እናትየዋ ራሳቸው የእናቷ እናት አያታቸው ማለት ነው። ይሄን ነገር ለእናትየዋ መናገር አልፈለጉም። አባታቸውም ቤት የለም ብለው መናገር አልፈለጉም። ለምን? አዝና ተመልሳ ተጸጽታ መታ ደግሞ ልጆቼ ብላ ደግሞ እንዳትመጣ ነው። እናትየዋም አጋዥ ናቸው። ይሄ የጥፋቱ ማለት እናትየዋ ከቤት ወጥታ መምጣቷ ደግ አደረግሽ እንኳን መጣሽ፣ እነሱ ራሳቸውን እዛ ያስተዳድሩ፣ አባታቸውን የሚወዱት አይሆንም በቃ ብለው ነው ቁጭ ያሉት እናትና ልጅ። ስለዚህ እዚህ ጋር ደግሞ ትልቁ ችግር ምንድነው? ልጆቹ አባታቸው ቤት ውስጥ አለመኖሩን እናትየዋ አታውቅም። ስለዚህ አባታችን አንቺ ከወጣሽበት ቀን ጀምሮ አልመጣም፣ እናታችሁ ተመልሳ ካልመጣች እኔም አልመጣም ብሎ ትቶን ሄዶ እኔና እሱ ብቻ ነው የነበርነው ብላ ስትናገር ደነገጠች እናትየዋ። እንደዛ ነው ራሷ ደውላ ና መጥቻለሁ ወደ ቤት አለችው። በፍጹም ሊሆን የማይችል የተጋቡበት ወረቀት ተቀዶ ሄዶ መዘጋጃ ተፋተው ተመልሰው እንደገና ታርቀውልናል እና በሱባኤ ተመልሰውልናል። ይህንን ያደረገው ሊቀ መላእክት ቅዱስ ገብርኤል ነው ነው የሚሉት። ቅዱስ ገብርኤል አባታችን ይህንን ነገር ስላደረገ የእግዚአብሔር ስም የተመሰገነ ይሁን። ለእኛም ይድረስልን ፈጥኖ ደራሹ ቀናኢ መልአክ ነው ቅዱስ ገብርኤል። በእውነት ማብራሪያ እንኳን ማስገባት የማይቻልበት ሁኔታ ነው። በዚህ አጋጣሚ አንድ ነገር የምናገረው ምንድን ነው፣ ማብራሪያ ሳይሆን እናትና አባት በምትጣሉበት ሰዓት እባካችሁ ልጆቻችሁን አስተዋጽኦ ለልጆቻችሁ የሆነ አስተዋጽኦ ልታደርጉ ይገባል። ስትጣሉ መታገስ ያለባችሁ ልጆችን አይታችሁ ብቻ መሆን አለበት። ልጆችን አይታችሁ ካልታገሳችሁ መጨረሻ ላይ ከባድ ነገር ነው የሚያጋጥማችሁ። እነዚህ ጸላይ ባይሆኑ ኖሮ እኮ ቤት ውስጥ ጎረምሳ ይዘው መጥተው መረን ነበር የሚሆኑት። አሁን እናትየዋ አታውቅም። ጎረምሳ ቤት ውስጥ ጎረምሳና እህትማማቾች ናቸው። ችግር ሊፈጠር ይችላል። በዛ ላይ ደግሞ አባትየውም ደግሞ እናትየዋ አልመጣችም ብሎ ስልኩን ዘጋግቶ ነበረ። ማን ጋር ይሄዱ እነዚህ ልጆች? ከባድ ነው እና ተጠንቀቁ። 14ኛ ስዕለት ተአምራት አይደለም፣ ስዕለት ነው። ልጆቼ በትምህርታቸው ደህና ውጤት እንዲያመጡልኝ ሁለት ልጆች ናሏት ተስዬ ነበረ። አንደኛዋ ልጄ በአእምሮ ዘገምተኛ ናት፣ ግን ዘገምተኛ አይደሉም ተብሎ ከሚባሉ ልጆች እኩል እያነበበች እየጻፈች እየተማረች ስለሆነ ስዕለቴን ለቅዱስ ሚካኤልና ለመድኃኔ ዓለም ተስዬ ነበረ። ስዕለቴን አስገብቻለሁ። የአእምሮ ዘገምተኛ ናት ተብላ ተወልዳ ተብላ አድጋ ግን ከትልልቆች ልጆች እኩል ማንበብ፣ መጻፍ፣ መናገርና ራሷ ትምህርት ቤት ሄዳ መምጣት ስለቻለች ይህ የቅዱስ ሚካኤል ስራ ነው። መድኃኔ ዓለም አባቴንና ቅዱስ ሚካኤልን አመስግኑልኝ ብላለች። ድርብ ታቦት ያለበት ቤተክርስቲያን ነው። አመስግኑላት። በጣም ነው ደስ የሚለው። ግን ከዚህ ጎን ለጎን አባትየው ደግሞ ችግር ነበረበት እና አባትየው ባዕድ አምልኮ ያመልካል። እኔ ዝም ብዬ ስዕለቱን አልቀበልም። በ text በምናምን በ voice አናግራቸዋለሁ። ዝም ብሎ ስዕለቱን ማንበብ ብቻ አይደለም እና ምንድን ያልኳት ይሄ ዘገምተኝነት ወይም ደግሞ የአእምሮ ዘገምተኝነት ከምን የመጣ ነው ስላት፣ አባቴ እንደ ትምህርት ከሆነ አባትየው ባዕድ አምልኮ ያመልካል። ሄዶ ከቤተሰቦቹ ጋር የሚያመልክበት ቦታ ወንዝ ዳር አረቄ አፍስሶ ነው የሚመጣው እና ከዛ የመጣ ነው አለችኝ። አንቺስ አልኳት። እንግዲህ እኔ በቤተሰቤ እንዲህ ነገር የለብኝም፣ እኔም ራሴ ቤተክርስቲያን አስቀድሳለሁ፣ እመላለሳለሁ፣ እንዲህ ነገር የለብኝም አለች። ሊሆን ይችላል ግን ማህፀኑ አንቺ ጋር ነው ያለው። አባትየው ጋር ቢሆንም በአንቺ ማህፀን በኩል ነው ይሄ ነገር ያለፈው እና የሁለታችሁንም ሀሳብ የሚጋራ ስለሆነ ሁለታችሁም ንስሐ ገብታችሁ ስጋ ወደሙን መቀበል አለባችሁ የግድ ጨርሶ እንድትፈወስ ልጅቷ። አንደኛው ልጇ ግን እስካሁን ድረስ ከአንደኛ እስከ ሰባተኛ ክፍል ድረስ ከአንደኝነት ደረጃ ለቆ አያውቅም። አንደኛ አንደኛ ነው የሚወጣው አንደኛው ልጇ። አስቡት እንግዲህ ይሄ የእናት ሆድ ዥንጉርጉር እንደሚባለው እግዚአብሔር ባርኮም ይሰጣል። በእርግጥ ግን ይህችኛዋ ልጅ ግን በጣም እጅግ በጣም ጎበዝና ብርቱ መሆኗ የበለጠ የሚያስኬደው ከጎበዝ ተማሪ ጋር አብራ መቀመጧ፣ ስዕለት መሳሏ፣ ተከታታይ ቁርባን መቁረቧም ጭምር ስለሆነ ቁርባን ታቆርባት ነበረ። ስለዚህ እንደዚህ አይነት ችግር ያለባቸው ልጆች ማቁረብ አለብን። እሺ፣ 15ኛ ስዕለት አሁንም ስዕለት ነው። 15ኛ ምንድን ነው? ህፃን ልጅ ነው ስዕለቱን የተሳለው። አስተማሪያቸው ታሞበት ነው። አስተማሪ ታማብኝ ነበረ። ታማ ሆስፒታል ገብታለች እና እናቴን ሆስፒታል ድረስ ወስደሽ ልጠይቃት እፈልጋለሁ። በጣም ነው የምትወዳት። ህፃኗ ስዕለቱን የተሳለችው ህፃን የአስተማሪዋን ፈውስ ፈልጋ እና ድህነት ፈልጋ ነው። ታማለች፣ ሆስፒታል ተኝታለች ሲባል ሆስፒታል ገብቶ የሞተ ሰው ታውቃለች። አያቷን ማለት ነው፣ የእናቷን እናት። ስለዚህ ሆስፒታል የገባ በሙሉ የሚሞት ነው የሚመስላት። መርፌ ልትወጊ ሆስፒታል ትሄጃለሽ ስትባል ሊገሉኝ ነው ሊገሉኝ ያለች ነው መርፌ የምትወጋው። እና የተኛ ሁሉ የሚሞት ስለሚመስላት ቤተክርስቲያን ውሰጂኝ አለች። ከዛ ቤተክርስቲያን ወሰደቻት። እጇን ዘርግታ አምላኬ ሆይ እባክህን አስተማሪዬን ማርልኝ፣ አስተማሪዬን እባክህን ማን ያስተምረኛል እሷ ከሞተች ምናምን ብላ ተሳለች። ከዛ ደግሞ እንደገና ሆስፒታል ውሰጂኝ ብላ አስጨነቀቻት። እሁድ ነበር ስዕለቱን የተሳለችው። ሰኞ ትምህርት ቤት ሄዳ ከአስተማሪዎች ጋር ተነጋግራ የት ሆስፒታል እንደገባች ከነ ቦርሷ፣ የዛን ቀን ትምህርት ቤት ሁሉ አልሄደችም። ከነ ቦርሷ ሆስፒታል ድረስ ስትሄድ በጣም ደነገጠች። መምህርቷ አለቀሰች። አለቀስኩ ነው የምትለው መምህርቷ እና በጣም ደነገጠች።
ከዛ ለምን መጣሽ ሚጣዬ፣ ለምን ትምህርት ቤት አትማሪም ስላት ጊዜ ዛሬ ሄጄ ለእግዚአብሔር ነግሬዋለሁ፣ ትድኛለሽ፣ እዚህ እኮ መተኛት የለብሽም፣ እዚህ የተኛ እኮ ይሞታል አለቻት። በእርግጥም ከአጠገቤ ተኝቶ የነበሩ ሰውዬ አርፈዋል ተብሎ ሌሊት ተገንዘው ማነው ተጠቅልለው ተወስደው ቤተሰቦቻቸው ወስደዋቸዋል አለች። እና ፍርሃት አድሮብኝ ነበር፣ የሞት ፍርሃት። እና በጣም ደነገጠች። እድናለሁ፣ አዎ አንቺ ጸሎት አድርግሽልኝ፣ አዎ ለእግዚአብሔር ነግሬዋለሁ፣ ትድኛለሽ። ምን አመጣልሃለሁ አልሽው? ሻማ ሻማ አመጣልሃለሁ ብዬው ነበረ። ስንት ሻማ? አንድ ፓኮ ሻማ እናቴ ስትሳል ሰምቼ ነው ብላ ልጅቷ ልክ እንደ እናቷ እንግዲህ አስቡት፣ KG 3 ናት። በጣም ነው የምትገርመው። ከዛ በማግስቱ ከሆስፒታል ወጣች። በጣም ነው የገረማቸው። በቃ ትውጣ ተብሎ ዶክተሩ አያትና ትውጣ ብሎ ከሆስፒታል ወጣች። እና በህፃን ልጅ ጸሎት አስተማሪዋን በስዕለት እንድትድን ያደረገች እና አሁን በጣም ነው የምትወዳት። እስካሁን ድረስ በጣም ነው የምታከብራት፣ በጣም ነው የምትወዳት። ከመምህርቷ ጋር ለማውራት ሞክሬ ነበር፣ አላገኘኋትም፣ አልቻልኩም። ግን ይሄንን እናትየዋ አብራርታ ነው የነገረችኝ። እንዲህ ተፈጽሟል፣ እንዲህ ሆኗል። በነገራችን ላይ በአሁኑ ሰዓት መምህራን ከአስተማሪዎች ጋር በድንጋይ እየተደባደቡ በየቪዲዮ እያየን ነው። አይደለም ሙስሊሞች፣ ክርስቲያኖች ራሳቸው ሙስሊሞች ለምንድን ነው መስገድ የሚከለከሉት ብለው ሲደባደቡ ሁሉ አንድ ቪዲዮ አይቼ ገርሞኛል። ያ አይደለም። በነገራችን ላይ እኔ አልፈቅድም። ቤተክርስቲያን ማነው መስጊድ ማነው ትምህርት ቤት ውስጥ ክርስቲያንም ይሁን ሙስሊም መስገድ ባይፈቀድለት ደስ ይለኛል። ክርስቲያንም ይሁን ሙስሊም። ለምን መሰላችሁ? ክርስቲያኑን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ደብተሩን ከፍቶ ያንብብ፣ ይማር። ከዛ አይምሮን ይክፈት። ቤቱ ሲመጣ ይስገድ፣ ቤተክርስቲያን ሄዶ ይስገድ። ትምህርት ቤት መማሪያ ቦታ ነው። ጾም ሲገባ ግዴታ መስገድ አለብን ካሉ ከትምህርት ቤት ከወጡ በኋላ መስጊድ ሄደው ይስገዱ። ለተማሪዎች ተብሎ ከ11 ሰዓት በኋላ የሚሰግዱበት ሰዓት ይመቻችላቸው፣ የጸሎት ፕሮግራም ይመቻችላቸው። ቤተክርስቲያንም ቢሆን ልክ እንደዚሁ እንጂ ትምህርት ቤት መስገድ አለብን ብሎ መጨቃጨቅ፣ መፎካከር፣ ነገ ደግሞ ፕሮቴስታንቶች መጥተው ደግሞ ልክ አሁን በየመገናኛው በየምኑ ምናልባት እንግዲህ መንግስታችን ፕሮቴስታንት ይሁን ስለሆነ ይሁን አላቅም፣ ወይም ባለስልጣናቶች በሙሉ ፕሮቴስታንቶች ስለሆኑ ይሁን የልብ ልብ ተሰምቷቸውን አላቅም። መገናኛ ጋር አስታውሳለሁ አንድ ባህታዊ አንድ የሆኑ በማይክሮፎን አድርገው ንስሐ ግቡ እያሉ ሲሄዱ ጊዜ ፖሊሶች ይዟቸው ጠየቋቸው። ምነው ምን ፈለግ ካሉ፣ አይ ምን እያሉ ነው አላቸው። ንስሐ ግባ አሉት በማይክሮፎን ጮሁበት ጆሮ ላይ። ከዛ በኋላ ምን እያረክ ነው አልኩት። ገርሞኝ ለራሴ ፖሊሱን እኮ ነው። በነገራችን ላይ በሃይማኖት ጉዳይ ላይ ድርድር የለም። ከዛ ምን ዝም ብለህ አትሄድም? ለምን እሄዳለሁ? እዛ ጋር ጴንጤው በማይክሮፎን እየጮኸ እሳቸውን ለምን ትይዛቸዋል? ለምን ያን አታስቆምም አልኩት። ዝም ብለህ አልሄድም፣ ዝም ብዬ ለምን እሄዳለሁ አልኩት። እንዴ ይመለከተኛል እኮ እሳቸው ኦርቶዶክስ ናቸው፣ እኔም ኦርቶዶክስ ነኝ። ፕሮቴስታንቱ ጆሮዬን እስኪያደነቁረኝ ድረስ ሊያውም በመኪና በሞንታርቮ ኢየሱስ ብቻ ነው የሚያድነው ሌላ አዳኝ የለም እያሉ እየጮሁብን እኛን በተመለከተ ይሄ እኮ ሾርኔ ነው አልኩት፣ አሽሙር ነው፣ ሌላ አዳኝ የለም እያሉ በሚሽከረከሩበት ሰዓት እንግዲህ ብዙ አይነት ነገር መተንተን ይቻላል። እና ይቅርታ አድርግልኝ፣ ሌላ ችግር ውስጥ እንዳትገባ፣ ሰው እየከበበን ያለው ዙሪያህን ሰው እየሰማህን ያለው እና ሌላ ችግር ውስጥ እንዳትገባ። አሁን እያደረክ ያለው ትክክለኛ አካሄድ አይደለም። ልቀቃቸውና ንስሐ ግቡ ይበሉበት፣ ተዋቸው አልኩት። አይ ብዙ እኮ እንደዚህ የሚያጭበረብሩ አሉ፣ አታውቅም? በዚህ በኢህአዴግ ጊዜ እኮ እብድ መስለው ካህን መስለው ምን ብለው የሚያጭበረብሩ ነበሩ። ጴንጤም ፓስተር መስሎ የሚያጭበረብር ይኖራል። እስቲ እሱን አስቁሙ። እሱንስ የሚያጭበረብር ሊኖር ይችላል ብለህ አትይዘውም ነበር አልኩት። ከዛ እግዚአብሔርን በእውነት በጣም ስለተናደድኩ ብቻ እንደዚህ ብዬ ማተቡን እንደዚህ አድርጌ check አደረኩትና ማተብ አላደረገም። ጓደኛው ግን ማተብ አድርጓል። አንተ ይህን እያየህ ዝም ትላለህ አልኩት። ደንቦች ነበሩ። ከዛ ፖሊሶች መጡና ምንድን ነው ምናምን አሉ። መሀላችን ገቡ። ንስሐ ግቡ ብሎ በማይክሮፎን እየዞሩ እያለ አስቆሟቸው። ለምን አልኩት። ከዛ ምንድን ምን ሲል ምን ብለው ነው ሲል ጊዜ አይ ንስሐ ግቡ ነው ያሉት በእርግጥ አለ። ለምን አስቆምካቸው ታዲያ አለው ፖሊሱ ራሱ። በጣም ነው የገረመኝ። አይ እኔ ምናልባት አንዳንድ ጊዜ እንግዲህ እንደዚህ ምንድን ነው የምታወራው? እዛ ጋ ያው እየለፈለፈ አይደል እንዴ እናንተ አሉ ፖሊሱና ደንቡ ራሱ ተያያዙ እርስ በርስ። የእናንተ ሰው እዛ ጋር እየለፈለፈ አይደለ? በሌለ እዛ ዝም ብለህ እዛ መንገድ ላይ እንትን ማስቲካ ምናምን የሚሸጠውን አባርር ምናምን ብሎ ደንቡንም ራሱ አባረረው ማለት ነው። እና አንዳንድ ጊዜ በጣም ነው የሚያናድዷችሁ። ደፈየው ልብስ ስለለበሱ ብቻ አይደለም፣ እኛም ልብሳቸውን እናከብራለን፣ ግን በሃይማኖታችን ደግሞ አንደራደርም። መንገድ ላይ ንስሐ ግቡ ብለው የሚናገሩ ባህታውያን ሊያስቆሙ የሚፈልጉ ፖሊሶች ሲመጡ ክበቧቸውና ለምን በሉ፣ ተናገሩ፣ አትፍሩ።
ተጣሉ አይደለም፣ ተናገሯቸው። ለምንድን ነው የምትይዛቸው? ጴንጤዎቹ በየቦታው እየዞሩ እየጮሁብን አይደል? ጆሮአችን እስኪደነቁር ድረስ በየመንገዱ እየዞሩ ለምንድን ነው የእኛ ላይ ሲሆን እንደዚህ የሚበረታው? ኦርቶዶክስ ላይ ለምንድን ነው የሚበረታው ብላችሁ ተናገሩ፣ አትፍሩ። በሃይማኖት ምንም ድርድር የለም። እና ይህን ለማብራራት ያክል ነው። 16ኛው ተአምር ነው ቤተሰቦቼ። 16ኛው ባለፈው ከነገርኳችሁ ጋር ተመሳሳይ ነው። ከወሊድ ጋር በተገናኘ ነው። ሚስቴ አሁን ባል ነው ስዕለቱን የተሳለው። ሚስቴ ለምጥ ማነው ለወሊድ ገብታ ምጥ ላይ ተቸግራ ነበር እና እግዚአብሔር ሆይ አልኩኝ እዛው ጤና ጣቢያ ተንበርክኬ፣ እባክህን ሚስቴ በሰላም ከተገላገለች ልጄ ለአንተ እሰጥሃለሁ አለ። ምክንያቱም ረጅም ሰዓት ምጥ በዛባት፣ መርፌ ተወግታ ምን ብላ በቃ ልጁ ታንቆ ታፍኖ ሊሞት ሆነ እና ዶክተሮቹ ምን አሉ? Already ይሄ ልጅ ከ10 ደቂቃ በኋላ ይሞታል። ምክንያቱም በኦፕራሲዮን አይሆንም ካላችሁ አይሆንም አለች። በኦፕራሲዮን በፍጹም አንድ ጊዜ ወልጃለሁ፣ ሁለተኛ በኦፕራሲዮን አልወልድም። በቃ በምጥ ወልዳለሁ፣ በምጥ ነው የምወልደው። አንድ ደግም ልትደግም ሁለተኛ ልጅ ልትደግም ፈልጋ ነው እና እምቢ አላት። በቃ በጣም ተቸገረች እና በጭንቀት ውስጥ በሀሳብ ውስጥ የተወጠረች ልጅ ሆና ይሁን አላውቅም፣ እምቢ አለኝ አለች። ኧረ እስቲ relax ለማድረግ ሞክሪ ተብላ ከዛ ገመድ ሁሉ ተይዞ እንደዚህ እንደዚህ አድርጎ ገመድ ጠቅልለው እንደዚህ ብላ እንድታምጥ ማለት ነው። አንዳንድ ጤና ጣቢያ የግል ይመስለኛል ከኮርኒሱ ጋር በብሎን በ scroll አድርገውት ይሄ መጋረጃ መስቂያ በሚመስል አይደለ ትልቅ በብሎን ተደርጎ ገመድ አለ መንጠልጠያ። እንደዚህ አድርጋችሁ እንደዚህ ሳብ፣ ሽንት ቤት ሁሉ አይቻለሁ ይሄን ነገር በነገራችን ላይ እንደዚህ ሳብ አድርገውት ብሎ የሚያመጡ ሰዎች አሉ። በገመዱ ሲይዙት ሲንጠለጠሉበት ፈትለክ ብሎ ይወጣል መሰለኝ። እንግዲህ እንደዛ ነው። ሽንት ቤትም ይችን ነገር አይቻታለሁ። አንዳንድ ሽንት ቤት ይሄን ነገር አይቼዋለሁ። እና እምቢ ሲላቸው ቁጭ ብድግ የሚሉ ሰዎች አሉና ፍልፍሉም ይችን ነገር በድራማ ሰርቷታል። አንድ ወደዚህ አንድ ወደዛ እያለ በገመድ ለዥዋዥዌ እያደረገ የሰራት ነገር አለች። ዞሮ ዞሮ ያም ተሞከረ፣ ግን ምንም ምጥ አልመጣም። ከዛ ጭንቅ ሆነባቸው። Already ከ10 ደቂቃ በኋላ ልጁ ይሞታል ተባለ። ከዛ ተንደርድሮ ሮጦ ሄደና እዛ አጠገቡ ያለ ቤተክርስቲያን ቅዱስ እስጢፋኖስ ቤተክርስቲያን ነው። በመኪናው ነው ተንደርድሮ ሄደው ገባ። ሰማዕቱ አባቴ ቅዱስ እስጢፋኖስ እባክህን ሚስቴን እባክህን ምጧ እንዲመጣ አድርግልኝ ብሎ ለመነ። እሱ ስዕለቱን ተስሎ ገና ሳይጨርስ ሚስትህ ወልዳለች ተብሎ ተነገረው ማለት ነው። እና ይሄ ተአምር ስለሆነ ተአምራት ብሎ ስም አወጡለት። ልጁም ወንድ ነበረ። ልጁንም ተአምራት ብሎ ስም አወጡለት። ምክንያቱም በብዙ ነገር ተሞክሮ ሊሆን አልቻለም። በኦፕራሲዮን መውለድ አልፈልግም ብሎ ድርቅ ማለት በህይወት መደራደር ከባድ ነው። ለምን እንደዚህ እንዳለች አንዳንድ ጊዜ ይህንን ነገር ሊያሳየን ፈልጎ ይሆናል በኦፕራሲዮን አልወልድም ያለችው ብዬ አስባለሁ። ግን ደግሞ የበለጠ ልጁ የእግዚአብሔር ልጅ እንደሆነ ሊያሳውቅም ይመስለኛል። እና ለአንተ እሰጥሃለሁ ብሎ ተስሎ ነበር። ተአምራት የሚባለው ልጅ አሁን የእግዚአብሔር ነው ማለት ነው። ሲያድግ በዲቁና ከቻለ በቅስና ካልሆነ ግን ቤተክርስቲያንን የሚጎበኛት በገንዘቡ በሀብት በንብረቱ ቤተክርስቲያንን የሚያገለግላት ይሆናል። መምህርም ከሆነ መምህር ሆኖ ይቀጥላል ማለት ነው። 17ኛ ስዕለት ነው። ስራ የለኝም ነበረ፣ እግዚአብሔር ሆይ እባክህን ስራ ስጠኝ ብዬ ተሳልኩኝ። እናቴ በችግር ስትጎሳቆል አይቼ ስራ ስጠኝ ብዬ ተሳልኩኝ። የሚገርም ነው። በነገራችን ላይ ይህን ስትሰሙት በጣም የሚደንቃችሁ ስራ ብቻ አይደለም የሰጠኝ፣ የስራውንም ባለቤት ሰውየውም ጭምር ነው የሰጠኝ ነው የምትለው እና በጣም ነው የገረመኝ። ምን ማለት ነው? ያው አፈቀረችው የድርጅቱን ባለቤት እና ድሃ ነች። ቲማቲም የሚሸጡ እናት ነው ያላት፣ ሽንኩርት ነው የሚሸጡት፣ ከሰል ነው የሚሸጡት። እየመጣ ይጎበኛቸው ነበረ። ከዛ ሁኔታቸውን አየና ማዘር ስራ ይወዳሉ አላቸው። አዎ ስራ ይወዳሉ፣ ልጆትን ላገባ ፈልጌ ነበረ ሲላቸው ጊዜ እሷ አታውቅም ይሄንን እና እውነትህን ነው አሉት። አዎ እንዴ ልጅ እኮ አንተ ጋር ነው የምትሰራው፣ ታዲያ ለራሷ ለምን አትነግራትም? አይ መጀመሪያ እርሶን ልጠይቅ፣ እናቷን ስለምትወድ እርሶን ስለምትወድ መጀመሪያ እርሶን ልጠይቅ ብዬ ነው። እኔ ምንም ነገር ሳደርግ እናቴን አስፈቅጄ ነው የምትለው። በዘዴ ጠይቄያታለሁ፣ ግን ላገባት እንደምፈልግ አልጠየቅኳትም። በሰው በሰው አድርጌ ነው የጠየቅኳት እና ልጆትን ላገባት እፈልጋለሁ፣ በጣም ስነ ስርዓት ያላት ልጅ ነው ያሉት አላቸው። ሶስት እህቶች አሏት። ቲማቲም ሸጠው ነው ትምህርት ቤት ያስተማሯት። ግን ሁሉም ቦታ ልትቀጠር ስትሄድ ምንድን ነው የሚያጋጥማት? የስራ ልምድ ኡፍ ምርር የሚያደርግ በስመ አብ ይሄ ነገር ነው የሚያስጠላው። ምን አለበት ቀጥራችኋት ስራ ልምድ ቢኖራት። አንዳንድ ጊዜ theory ብቻ እኮ በጣም ያናዳል። እና ሰው ሳይቀጠር ተመርቆ ከዩኒቨርሲቲ ወጥቶ ሳይቀጠር እንዴት ነው ልምድ የሚኖረው? ሁሉም ቦታ የስራ ልምድ። ድርጅቶች ስራ ወዳድ ሆኑ። ማን ነው ራስ ወዳድ ሆኑ። ድርጅቶች ራስ ወዳድ ለምን ቀጥራችኋት ወይም ቀጥራችሁት የተመረቀው በ management ወይም በ accounting ከሆነ ቀጥራችሁት በስራ በሂደት እንዲያውም ታማኝ ሆኖ ሊሰራ ይችላል። እንዲያውም የስራ ልምድ ያለው ሰው ብዙ ጊዜ ስራ ላይ ይበድላል ብዬ አስባለሁ። አዲስ የገቡ ከሆኑ ግን ታታሪ ይሆናሉ። ለደሞዝ ለምን ስራ ሰዓት አክባሪ ምናምን ይሆናሉ። እና እንትን ብትሏቸው ብታበረታቷቸው ጥሩ ነው። 2 ዓመት ሙሉ ስራ ፍለጋ ተንከራተተች፣ ተመርቃ ቁጭ አለች። እሷን ለማስመረቅ ራሱ የከፈሉት ዋጋ በግ ውድ በሆነበት ሰዓት ላይ አስቡት እንግዲህ በግ ገዝቶ ልጅቷን ከዩኒቨርሲቲ መጣችልኝ ብሎ ማስመረቅ፣ ዩኒፎርም ምናምን በቃ ብቻ አጠቃላይ ልጅቷ በጣም በችግር ውስጥ ነው እናት ያሳደገች ነው የምትለው። ግን እግዚአብሔር ካሳት። የድርጅቱን ባለቤት ራሱ መጥቶ ላገባ ትፈልጋለሁ አለ እና ስዕለቱ እጥፍ ሆነላት። ለመድኃኔዓለም ለእመቤታችን ስዕለቴን አስገብቻለሁ፣ እግዚአብሔርንና እመቤታችንን አመስግኑልኝ ብላለች። 17ኛ ይህን ይመስላል። በእውነት በጣም ደስ ይላል። እንዲህ አይነት እድል ደግሞ እጥፍ ድርብ ይባላል። ስለዚህ ልጅ ከወለድሽ ምናልባት እጥፍ ወይም ድርብ ብትያት ጥሩ ነው ብዬ ጠቁማለሁ። ዞሮ ዞሮ እነሱ የፈቀዱትን ያድርጉ። 18ኛ ገጠመኝ ተአምራት ነው። በነገራችን ላይ ከበሽታ ነው የዳነው ወንድማችን፣ ከበሽታ የዳነው። ቤተሰቦቻቸው እሱ አይደለም የዳነው እናቱ ነች። ቤተሰቦቻቸው ባዕድ አምልኮ ያመልካሉ፣ ባዕድ አምልኮ ያመልካሉ እና ግን ትተውት ሁሉን የሆነ ጊዜ ላይ ከ15 ዓመት ነው ከ10 ዓመት በፊት ትተውት ወደ እግዚአብሔር ተመልሰው ነበረ። ትዝ ይላችኋል። መምህር ምህረተአብ በቀጨኔ መድኃኔዓለም አካባቢ ትምህርት ያስተምር በነበረበት ሰዓት ብዙ ሰው ጨሌ ጥሎ ነበረ። ይህን ደግሞ እህታችን እሌኒም ተናግራ ነበረ። ከዚህ በፊትም አንድ ወንድማችን ይህን ነገር መስክሯል። እና በቀጨኔ መድኃኔዓለም አካባቢ በሚያስተምርበት ሰዓት ብዙ ሰው ጨሌ ጥሏል። ደስ የሚል inspiration ነበረ። እና በዚያ የተነሳ ጀምሮት ግን አቋርጠው አልሄደም፣ አልደጋገማቸውም። እና ወደ ጨሌያቸው ተመልሰዋል። ብዙ ሰዎች ወደ ነበሩበት ተመልሰዋል። አያያዝ ወይም ደግሞ በቦታው ላይ ጠንከር ያለ ትምህርት አልተሰጠም። እና ወንድማችን ምህረተአብ ትልቅ ስራ ነው የሰራኸው በዛ ቦታ ላይ፣ እግዚአብሔር ያክብርህ። ግን ድጋሚ ሄደህ ደግሞ ሰፊ መርሃ ግብር፣ ሰፊ ጉባኤ ብትከፍትላቸው በእውነት ከባዕድ አምልኮ፣ ጠንቋይ ቤት ከመሄድ፣ ከተለያየ አይነት መናፍስት ሰዎችን ማስተካከል ትችላለህ። አቅም አለ። ሰው handle ማድረግ ትችልበታለህ። ግን ደገም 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 አድርጋቸው ሂድ። ስለ መናፍስት ደግሞ ጠለቅ አድርገህ አውቀህ ገብተህ ሄደህ እዛ ጨሌያቸውን ብቻ ሳይሆን ማስጣል ያለብህ ጨሌውን ሲያመልኩ በነበረበት ሰዓት የገባውን መንፈስ እንዲቃወሙት ትምህርቱን አስተምራቸው። ሰፊ መድረክ አለ። ትልቅ ነገር ነው እና በዚህ የተነሳ ቤተሰቦቼ ጨሌ ጥለው ነበረ። ከዛ ተመልሰው እንደገና አሁንም ያዙት። ሲይዙት እጃቸው አንዳንድ ሰዎች አይታችኋል ወይ ይሄ ወይ ይሄ ወይ አንዱ ጣታቸው እንዲች ትላለች። ይሄ ሌላው እንደዚህ ሆኖ እንዲህ ስብር ወይም ደግሞ የሆነ ነገር እንደዚህ ይሆናል። ወይ አውራ ጣታቸው እንደዚህ ብሎ ጠፍ ይላል። እንደዚህ እንደዚህ ነገር ይሆንባቸዋል እና አይታችኋል። ይሄ እጄ ስማ ያስጠላል አይደለ? እንደዚህ ይሆንብና እናቴ እጇ ሽምቅቅ ብሎባት ቀኝ እጇ ሽምቅቅ መጨበጥ ሁሉ ከብዷት እንዴት ምን ነው እጅሽ ምን ሆነሻል? አይ እና በቃ ሸማቀቃቸው፣ መንፈሱ ቀጣቸው። ምንድን ነው የተባለው? ትተሽኝ በነበረበት ሰዓት ስለተበሳጨሁብሽ አንድ ዓመት እቀጣሻለሁ ነው ያላቸው። ከዛ እናቴ መጨረሻ ላይ ነው የነገረችኝ። አይ ቆይ የቅጣት ጊዜ ልጨርስ ስትል ጊዜ ቅጣት አልኩኝ አለ። ቅጣት የምን ቅጣት? አይ የሆነ ቅጣት እየተቀጣሁኝ ነው። እግዚአብሔር ነው እሱ ጊዜ አዎ ካሉ አሁንም እንደገና ሊቀጣቸው ሌላ ተጨማሪ ግን ከራማዬ ነው ያሉት። ከራማዬ እየቀጣኝ ነው ብሎ ሲሉት ጊዜ በኋላ ችግሩን ያውቃል እና ትምህርቱን እያመጣ ያሰማቸው ነበረ። ግን በጣም የሚገርም ነው እና እናቴን እባክህን ፈውስልኝ፣ እናቴን አድንልኝ ብሎ እየመጣ ቅባ ቅዱስ በተኙበት እናቱን ይቀባቸዋል። ጠዋት ከእንቅልፋቸው በሚነሱበት ሰዓት በጣም ነው የሚገርማችሁ። ሴትዮዋ በጣም የደነገጡት፣ በጣም የደነገጡት። እግዚአብሔር እንደፈወሳቸው ማሳያው ምልክቱ ደግሞ በህልማቸው ሲመለከቱት የነበረው የቅዱስ ሚካኤልን ስዕል ነው። እግዚአብሔር እንደፈወሳቸው ማሳያው ዳንኩኝ እኮ እያሉት እየተነሱ የሆነ በሰመመን ውስጥ ሆኖ እየቃዠ እየተነሳ ያለ ሰው አለ አይደለ? እጃቸውን አንድ ወር ሙሉ እንግዲህ እሳቸው ሳያውቁ ቀብቷቸው ተኝተው እሳቸው እያወቁ ቢሆን ኖሮ ይጠራጠራሉ። ተኝታ መቀባት ለምንድን ነው? አይምሯን እኔን እንዳይፋለመኝ ስለምፈልግ ነው ነው የሚለው። ይፋለማል አይምሮ። አሁን አንዳንድ ሰዎች ና እስቲ አብረን እንጸልይ፣ ና እስቲ እንደዚህ ላድርግልህ ስትሉት የዛ ሰው የጥርጣሬ መንፈስ እናንተ ጋር መጥቶ ተጽዕኖ ይፈጥራል።
ያንን አስቦ ነው ልጁ እንደዛ ያደረገው። ይህም ሆነ ያ ብቻ ዞሮ ዞሮ 15 ቀን ሲቀራቸው ወይም ደግሞ አመቱን አንድ አመት ነው መቀጣሽ ብሎ ቀኑን እያሰሉት ነበርና ቅዱስ ሚካኤል ከእግዚአብሔር ተልእኮ እንዴት አድርጎ እንደረዳቸው ሲናገሩ እያለቀሱ ነው የሚናገሩት። እና ልጄ እጄን ይዞት ሳየው ደነገጥኩ አሉ። ግን ጠዋት ጠዋት ከእንቅልፌ ስነሳ እጄ ተቀብቶ ሳየው ምንድን ነው ሰው አይ እንትን ነው ብርድ እንዳይመታሽ ባዝሊን ቀብቼሽ ነው ነው የሚለው። እና በጣም ከእናቱ ጋር attachment በጣም ቅርብነት ስላለው ከዛ አንጻር ነው እሳቸውም እንደዛ ብለው ያሰቡት እንጂ ቅባ ቅዱስ ነው ብለው አስበው አያውቁም። እና እጃቸው ቀጥ አለ። ይሄ ጣት ታሽጎ የነበረው ይሄ እንደዚህ ብሎ የነበረው እጃቸው ቀጥ አለ። በቃ normal ከአንድ ወር በኋላ ማለት ነው። ይሄ ፈውስም ነው ተአምርም ነው በእውነት። ሌላው ጨሌያቸውን አውጥተው የጣሉትን በዛው ቀን ነው። በዛው ታጥፈው በነበረው እጃቸው ጨሌያቸውን እንደዚህ ይዘው እንግዲህ እግዚአብሔር ከፈወሰኝ በዚሁ በተፈወሰው እጄ እጥልሃለሁ ብለው ወስደው ቄስ አላስከተሉ፣ ልጃቸውን አላስከተሉ፣ ራሳቸውን ወስደው ወንዝ ውስጥ የወረወሩት ምንም አልሆኑም። ያ ምንድነው የሚያሳየው? ምን ያህል ተቃውመውት እንደነበረና በተቃውሞ ውስጥ ሆነው ጨሌውን ሲጥሉት ምንም ነገር እንደማይኮን ማሳያው ያ ነው። እና እናቱ ይህንን ፈውስ ካገኙ በኋላ ግን የምንኩስና ሀሳብ በአእምሯቸው ላይ እየተመላለሰ እንደው ቀን ስላሰብኩት ይሁን አላውቅም፣ ራሴን በመስታወት የመነኩሴ ቆብ አድርጌ እንዲህ እያልኩኝ እንዲህ እያልኩኝ ፊቴ እንዲህ እንዲህ ስል በመስታወት ራሴን አያለሁ እና ቆብ አድርጌያለሁ፣ ግን ፊቴን እንደ ዓለማዊ ሰው የተበላሸ ማዲያት የወጣ ምናምን አጸዳዳለሁ አሉ። በመስታወት ፊትን ማየት በመጽሐፍ ቅዱስ ራስን ማየት ነው። በወንጌል ራስን መመርመር ነው። ፊትን እንደዚህ እያሉ check ማድረግ ደግሞ ማንነትን እርስዎነትዎን በእግዚአብሔር ፊት በመስታወት እያዩት ነው እና አስተውሉት፣ ቆቡን እዩት፣ አስቡት እያለ ነው እግዚአብሔር እና ጥሩ ሀሳብ ነው። የእግዚአብሔር ፈቃድ ሊሆን ይችላል እና በዚህ ጉዳይ ላይ ሱባኤ ግቡበት ብያቸዋለሁ። እንግዲህ እግዚአብሔር ስም የተመሰገነ ይሁን። 19ኛ ስዕለት ደግሞ የስራ ስዕለት ነው። ስራ ስጠኝ ብዬ ተስዬ ነበረ። እግዚአብሔር የድርጅቱ ምክትል ስራ አስኪያጅ አድርጎኛል እና እግዚአብሔርን አመስግንልኝ። በጥሩ ደሞዝ ትዳሬንና ቤተሰቤን እየመራሁኝ ያለሁት። ይህን ስራ የሰጠኝ መድኃኔዓለም እንደሆነ ማሳያው አስራት ሳወጣ የማልቸገርበት ሁኔታ ላይ አድርገኝ ብዬው ነበረ። ተመጣጣኝ የሆነ ደሞዝና ተመጣጣኝ የሆነ አስራት እያወጣሁኝ ነው። በጣም ደስተኛ ነኝ። እግዚአብሔርን አመስግኑልኝ ብሏል። 20ኛውም ልክ እንደዚሁ ያጣሁትን ነገር ማግኘት እፈልጋለሁ፣ ብዙ ጊዜ ግን ዓለማዊ ዘዴ ነው የምጠቀመው ይላል። ዓለማዊ ዘዴ ነው የምጠቀመው ማለቱ ምንድን ነው? ሁለት ነገር ነው የነገረኝ። እስቲ ምን ማለት ነው ስለው አቋራጭ መንገድ መሄድ፣ ያጣሁትን ነገር ለማግኘት ተጨማሪ ነገር ሌላ ነገር ማጣት የምችልበት ሁኔታ ውስጥ መግባት፣ ለምሳሌ ብድር መበደር፣ ዘመድ ጋር ሄዶ ገንዘብ መጠየቅ፣ ወይ ደግሞ የሆኑ ራቅ ያለ ቦታ ላይ ሄዶ ቤት ቀይሮ ሌላ ቦታ ላይ ሄዶ እንደገና የስራ chance መሞከር ምናምን ነው እና ይከስራል፣ ገንዘብ ያገኛል። የግል ስራውን የሚሰራው ይከስራል፣ ገንዘብ ያገኛል። ከዛ ደግሞ እንደገና አሁን ስራ ይሰራል፣ በዛ በስራው ስራ ደግሞ መልሶ ደግሞ ይከስርበታል እና የዕለት ጉርሴን አላጣም፣ ግን ከእጅ ወደ አፍ ሆነብኝ እና በጣም ራቀኝ። ትርፋማነት ምን እንደሆነ ግራ ገባኝ። ቤተሰቦቼን በሙሉ እናቴን፣ ወንድሞቼን በሙሉ ገንዘብ አበድሩኝ በማለት አሰልችቻቸዋለሁ እና መጨረሻ ላይ እግዚአብሔርን እባክህን ራሴን ችዬ ቤተሰቤን ማስተዳድርበትን ጥሩ ስራ ስጠኝ ብዬ ለመንኩት። እግዚአብሔር መልካም የሆነ ስራ ሰጠኝ። ጥሩ የሆነ ንግድ፣ ጥሩ የሆነ እንቅስቃሴ የማደርግበት ሁኔታ ውስጥ ነው ያለሁት። እግዚአብሔርን አመስግኑልኝ ነው የሚለው። የእግዚአብሔር ስም የተመሰገነ ይሁን። ሁለቱ ተመሳሳይ ስለሆነ ሁለት ልጨምርላችሁ፣ አጠር አጠር ያለ ስለሆነ። ግን ከዛ በፊት ምንድነው ስለ ስራ በሚነገርበት ሰዓት ቀላል እንዳይመስላችሁ። ስራ ሰጠኝ ያልኩት ስራ ሰጠኝ የሚለው ነገር በጣም በጣም ብዙ ነው የዚህ አይነት ያለው። አሁን ላቅልለው ብዬ ነው ሶስት አራቱን ዛሬ ያቀረብኩላችሁ። በጣም ብዙ ናቸው። መናገር ስላለብኝ ነው። ስለታዘዝኩኝ ግዴታ ይሄን ካልተናገርኩኝ የእግዚአብሔርን ሀሳብ ያጎደልኩ መስሎ ስለሚሰማኝ ነው። ግን ስራ ስጠኝ ብላችሁ ስትናገሩ አስራት አወጣለሁና ከስራ ከሰጠኝ አስራት አወጣለሁ ብላችሁ ተሳሉ። እንደው በእርግጥ ስራ ካልሰጣችሁ አታወጡም ማለት አይደለም። አስራት ግን እግዚአብሔር ሆይ ንጹሕ አስራት የማወጣበትንም ስራ ስጠኝ ብላችሁ ደግሞ መሳል ልመዱ። እንደዚህ አይነት ነገር ተናገሩ። አስራት ማውጣት ጤነኛ የሆነ ገንዘብ መቀበል ማለት ነው። ሌላ ሁለት የምጨምርላችሁ ይህን ጨርሼዋለሁ። ለምንድን ነው ሁለት የምጨምረው? አጠር አጠር ያሉ ነገሮችን ስለነገርኳችሁ ነው። አንድ እህታችን በተደጋጋሚ ከባለቤቴ ጋር እንደባደባለን፣ እንጣላለን፣ ግን ጸቡን የምጀምረው እኔ ነኝ ነው የምትለው። ጸቡን የምጀምረው እኔ ነኝ፣ ነገር የምፈልገውም እኔ ነኝ፣ ቅናተኛ ነኝ እና የቅናትን መንፈስ ከላይ ላይ አስወግድልኝ ብዬ ስለት ተሳልኩኝ። ስለቱን በተሳልኩኝ በዛ ወር ውስጥ ከሴት ጋር ሆኖ አይቼውም እንኳን ምንም አይነት ስሜት አልተሰማኝም። ከዛ ማታ ሲመጣ አብራው የነበረችው ሴት ማን እንደሆነች ልጠይቀው እንኳን አልወደድኩም። ምንም ነገር አልመሰለኝም እና ስዕለቴን እግዚአብሔር እንደሰማኝ አመንኩ። ግን የስራ ባልደረባው እንደሆነች አውቃለሁ። ድሮንም የስራ ባልደረቦቹ ከስራው ጸባይ የተነሳ አብረውት እንደሚሽከረከሩ አውቃለሁ። ምንድነው ግብር የሚያስከፍሉ የገቢዎች ሰራተኞች ናቸው ይመስለኛል። እና ሴቶች አብረውት ይንቀሳቀሳሉ እና አንዲት ቆንጆ ሴት አብራ ወዲያ ወዲህ ትዞራለች ይመስለኛል በተደጋጋሚ እና በርቀት ትከተለዋለች፣ ታያለች። ያው ከተሽከረከሩ ቁጭ ብለው ሻይ ይጠጣሉ፣ ይጫወታሉ፣ ምን ይላሉ። የስራው ጸባይ ይመስለኛል። እና እሷ ግን ቅንዓት አለባት። ስለምወደው ነው ይሄንን የምናገረው ነው የምትለው። ቀላል እንዳይመስላችሁ ይሄንን ራሱ አስወግድልኝ ብሎ መሳል፣ ቅንዓት የሚባለው ነገር ከላይ ከውስጥ አስወግድልኝ ብላ ተስላ ቀኑ ሙሉ ከብዙ ሴቶች ጋር ከብዙ ሰዎች ጋር አይቼው በተደጋጋሚ check ለማድረግ ሁሉ እወጣለሁ። ሳምንት ሙሉ ዛሬ መንገድ ላይ ትወጣላችሁ እጠይቀዋለሁ። አዎ ካለኝ ወጥቼ እከተለዋለሁ። እና አያውቅም እሱ እንደምከተለው አየዋለሁ። ምንም አይነት ስሜት አይሰማኝም። ድንገት ሁሉ አይቼው ምንም አይሰማኝም ነው የምትለው። እና ይሄ የስዕለቱ ውጤት እንደሆነ ያሳያል። ከቅናት ጋር በተገናኘ ያቀረብኩላችሁ ገጠመኝ አለ። እሱን ገብታችሁ አዳምጡት። የቅናት መንፈስ በጣም ከባድ ነው። ትዳርን ይበትናል፣ ጥርጣሬን ይዘራል፣ ልጆችን ይበድላል፣ እንዲሁም ደግሞ ሰላምን አይሰጥም። በተለይ በሴት በኩል ከሆነ በጣም ከባድ ነው የሚሆነው። ስቆ ስለሚያሳልፈው ነው እንጂ ባለቤቴ እየመታሁት ኧረ እባክሽ ስነ ስርዓት አድርጊ ምናምን ነው የምለው እና አንዳንድ ቀን ሲብስበት በጥፊ ብሎ ግርዛ ያባርረኛል። ግን ባህሪ ስለሚያውቀው ከመታኝ በኋላ መጥቶ እንደገና ደግሞ ያባብለኛል። ስነ ስርዓት አድርጊ፣ ዛሬ ለምንድን ነው ከእሷ ጋር የታየው ብዬ ሁሉ ጨቃጨቀዋለሁ። ሕፃን ነው የምሆንበት አለች። እና እንደ mood ነው፣ እንደ እንትን ነው የሚያየኝ፣ እንደ መደበሪያ ነው የሚያየኝ እና ያ ደግሞ የበለጠ ያስጠላኛል ነው የምትለው። ግን ይሄን ነገር አስወግዶላታል። በእውነት በጣም ያስቃል። አንዳንድ ጊዜ እንደው ስትመቺው ታግሶ ታግሶ መጨረሻ ላይ ስታበዥበት አንድ ጥፊ ማቅመሱም አንድ ነገር ነው። እንደዚህ ባፍጢምሽ ነበር የሚተክልሽ አንዳንድ ወንድ ቢሆን። የአበሻ ወንድ አስቸጋሪ ነው ታውቃላችሁ፣ ከኔ ጀምሮ ማለት ነው። እና 22ኛው ደግሞ 22ኛው የስዕለት ተአምራትም ይመስላል ስዕለትም ነው፣ ግን ለየት ያለ ነገር ነው። እንደ ተአምር ውሰዱት። ተአምር ነው በእውነት ከጫት፣ ከሲጋራ፣ ከሐሺሽ፣ ከጋንጃ፣ ከምናምን ከዚህ ከዚህ አይነት ነገር ጸድቶ መገኘት ትልቅ ነገር ነው። እኔ እንደ ተአምር ነው የምቆጥረው። እናት ልጃቸው እንዲህ አይነት ነገር ከፍቷል፣ ግን የቀጠራት ሴት ያው እሱ ገንዘብ አለው፣ ጫት ቤት ነው የከፈተው። ከእናቱ ጋር ሆኖ ተከራይቶ ሌላ ቦታ ነው ያለው። ለምንድን ነው ይሄን የመሰለ ቪላ ቤት ጥለን የምንወጣው ሲል ጊዜ ለስራ ፈልጌው ነው ቤቱን ብሏቸዋል። በጉልበት ነው። እናትየው ደግሞ እሺ ነው የሚሉት እና መድኃኒዓለም እባክህ እንደው የኔ አባት የኔ መድኃኒዓለም እባክህ ልጄን ልብ ስጠው እያሉ ይለምናሉ። እና ቤቱን ቪላ ቤቱ ምን አድርጎታል? ቦሌ አካባቢ ነው፣ ቦሌ መድኃኒዓለም አካባቢ ነው። በአንዳንድ ጨዋ መንደሮች መካከል ስታልፉ ሺሻ አይሸታችሁም? ይሄ ደስ የሚል ጠረን ይመስላል፣ ግን ያው ወጣቶችን መሳቢያ ነው፣ ተማሪዎችን መሳቢያ ነው። እና ቤቱን ምን አድርጎታል? ማስቃሚያ ማስጨሻ ምናምን አድርጎታል። እና ቀጥሯል፣ አንዲት ሴት ቀጥሮ፣ እሱ ግን normal normal ነው፣ ወዲያ ወዲህ የሚንቀሳቀሰው፣ እዛ ሄዶ አይገባም። ሴት ቀጥሯል። ገንዘቡ ቤቱ የእሱ ነው። ገንዘብ ታስገባለች። የወር ደሞዟን ይሰጣታል። ጥሩ ደሞዝ ነው የሚሰጣት። ሀብታሞች እየመጡ ይቅማሉ፣ ያጨሳሉ። እና በጣም ብዙ ደናግላን እህቶች ምናምን በግዛ ባለ ሶስት አራት መኝታ ክፍል ያለው ቤት ነው እና እዚህ ይቅማሉ፣ እዛ ደግሞ ሴት ይጋደማሉ። በቃ ተማሪዎች ይበላሻሉ። በጣም ብዙ ችግር የሚፈጥርበት ቤት ውስጥ ነበር እና እኚህ እናት በጠዋት መጥተው ማንም በማይመጣበት ሰዓት መጥተው ዘበኛውን እባክህን ይሄ የመድኃኔዓለም እምነት ነው፣ እዛው ቦሌ መድኃኔዓለም አይደል የመድኃኔዓለም እምነት ነው፣ እባክህን ይሄን ውሰድና ቤቱን ጸበል እርጨው አሉት። አዎ እናቴ ይሻላል አለና ጸበል ረጨው። ያ ጸበል ከተረጨበት ሳምንት ጀምሮ ፖሊሶች መጥተው ድራሹን አጠፉት ቤቱን። በጥቆማ ነው የመጡት። እንዴት እንደሆነ አይታወቅም። ባለቤቱ ማነው ተብሎ እኔ አይደለሁም፣ እሷ ልትታሰር ስትል እኔ ነኝ ብሎ መጣ። እሱ ራሱ ታሰረ አንድ ሳምንት በቅጣት ማለት ነው ታሰረ። ከዛ በገንዘብ ኃይል ወጣ። እሷ ቤቱን ሁለተኛ እዚህ ቦታ ላይ እንደዚያ ነገር እንዳናይ ተማሪዎች ስሞታ አቅርበው ነው፣ የትምህርት ቤት ዳይሬክተር ይሁኑ አይታወቅም፣ ብቻ እዛ አካባቢ ጥቆማ መጥቶ ነው፣ የአካባቢው ወላጆችም ሊሆኑ ይችላሉ ይሄን ነገር የተናገሩት። ጥቆማ መጥቶ ነው። የእግዚአብሔር ስራ ነው ብዬ ነው የማስበው።
የመድኃኔዓለም ጸበልና እምነት ከተረጨ በኋላ ቤታቸውን ተረከቡ። ወር ባልሞላ ጊዜ ውስጥ ወደ ቤታቸው ገቡ። እማዬ ተመልሰን እንግባ ብሎ ወደ ቤት ገባ ነው የሚሉት። እና ይሄ ተአምር ነው፣ በእውነት ተአምር ነው። እሱ አይቅምም፣ አያጨስም፣ ምንም አይልም። ሊያቅም እዛ ቤት ውስጥ ማለት ነው። ሌላ ቦታ ሊቅም ይችላል፣ ግን እዛ ቤት መጥቶ አብሯቸው አይቅምም። ቤቱ የሴት ቤት እንደሆነ እንዲታወቅ፣ ቀጥሯት ነው ከተባለ ሚስቱ ነች ወይም ደግሞ የሆነ አለ ብቻ የሆነ ነገር እንዳይባል ፈርቶ የሆነ አይታወቅም። እሷም ገላዋን እዛ ትቸበችባለች። ሴተኛ አዳሪ ናት የቀጠራት፣ አስቡት። ገላዋን ትሸጣለች፣ ቡና ትሸጣለች፣ ሺሻ ጋንጃውን እሱ አምጥቶ ብቻ እንደ ፋብሪካ ማስገባት ነው። ምን አለቀ ምናምን ልክ እንደ ሆቴል ሽንኩርት ድንች አለቀ ሲባል በጓሮ በኩል ለወጥ ቤቶች እህል እንደማቅረብ ማለት ነው። በቃ በጣም ከባድ ነበር እና ይህንን አስቁመውታል። በጣም ነው ደስ የሚለው። እንደ ገጠመኝ ውሰዱት። በነገራችን ላይ በጣም በጣም ትልቅ የሆነ ፕሮግራም ነው የጀመርነው። እንዲህ አይነት ነገሮችን በመሀል እያስገባሁኝ ስዕለቶቻችሁን እናገራለሁ። ትዳር ስጠኝ ብዬው ትዳርን ሰጥቶኛልና እግዚአብሔርን አመስግኑልኝ የምትል አንዲት እህት አለች። ትዳር እንዴት እንደሰጣት ባትነግረንም ግን ትዳር እንዴት ይቀርባት እንደነበረ ገለጽ አድርጋልኛለች። ትንሽ አንድ ሶስቱ ልንገራችሁ። አንደኛ የምቀርባቸውን ፍቅረኛዎቼን ማባራቸው ራሴ ነኝ ነው የምትለው። በምን እንደምታባራቸው? አቃቂር በማውጣት፣ አቃቂር አውጥቼ አባርራቸዋለሁ። እኔን ማስተዳደር አትችልም ይላል አንደኛው። አንዳንዶቹን ስትለያቸው ደግሞ ጸባይ የለህም ወይም ደግሞ ቤተሰቦችህን አልወደድኳቸውም ብዬ አርቄዋለሁ። መጨረሻ ላይ ግን ላጣው የማልፈልገውን ሰው የራኩት በጣም ከባድ ጥፋት አጥፍቼ ነው ነው የምትለው። እሱም ደግሞ ምንድነው፣ ሀብታም መሆኑን ሳይ መኪና ካልገዛህልኝ አታገባኝም አልኩት። ምራቁን ተፍቶብኝ ነው ከአጠገቤ የጠፋው። እና አሁን ሲገባኝ ግን መንፈሱ እንደሆነ ተረዳሁኝ። እኔ ላይ ያለው መንፈስ እኔ እንዲህ አይነት ቃላት እንድናገርና ብዙ ይሄ አሁን እንደ ምሳሌ የጠቀሰችው ነው እና ሁሉም ከኔ የሚሸሹት በእኔ ጥፋት ነው የምትለው። መጨረሻ ላይ እግዚአብሔር ሆይ እባክህን ትዳርን ስጠኝ፣ በቃ ትዳርን ስጠኝ ብላለች። ልቡና ሰጥቷት ትዳር ሰጥቷታል። ልጅ ወልዳለች። እግዚአብሔር የተመሰገነ ይሁን። ይሄ በጣም ትልቅ ነገር ነው። አይነ ጥላን ማወቅ በራሱ፣ አይነ ጥላ ማን እንደሆነ ማወቅ በራሱ ትዳርን ያሰጣል። በማወቁ ለምን አይነ ጥላን ካወቀቻት የአይነ ጥላን ስራ አትሰራም። አይነ ጥላ ምን እንደሆነች እንዴት እንደምትሰራ ካወቀች ደግሞ የእግዚአብሔርን ስራ ነው የምትሰራው። ትሰግዳለች፣ ትጸልያለች። ወንዶች ላይ የምታወጣውን አቃቂር፣ የምትናገራቸው ንግግሮች ትቀንሳለች። ለምን ይሄ የኔ ባህሪ አይደለም ብላ ስለምታስብ። ለዚህ ነው የመናፍስትን ባህሪ ማወቅ አለባችሁ ብዬ የምናገረው። ይህን ይመስላል ቤተሰቦች። እንግዲህ 23 ነው 24 ስዕለት ነግሬያችኋለሁ። ደምሩት እናንተ። እቀጥላለሁ። በሚቀጥለው ክፍል 3 ላይ እንገናኛለን። ለዛሬ ይህን ይመስላል። በአጣዬና በሸዋሮቢት የደረሱት ጦርነቶች በጣም ከባድ ናቸው። እንግዲህ በፋኖና በኦነግ ሸኔ መካከል ጦርነት ተነስቷል። ለምን እንደሆነ አይገባኝም። ትግራይና አማራ ይጣላ ነበረ። ቀጥሎ ደግሞ አሁን ደግሞ አማራና ደግሞ ኦነግ ሸኔ እየተጣላ ነው። በተዘዋዋሪ መንገድ የኦሮሞ ነፃ አውጪ ነኝ ብሎ ነው የሚያስበው። እና ይሄ ምንድነው የሚያሳየው ቤተሰቦቼ? በእርግጥ አንድ ብሔር ላይ ትኩረት ቢደረግም ግን ሁሉም ብሔር በጣም ከባድ ችግር ውስጥ ነው ያለው። በተለይ በተለይ በእነዚህ በሶስቱ ብሔር ደቡብና ጉራጌ ክልል ብቻ ነው እስካሁን ድረስ አሁን ጨዋ ሆኖ የተቀመጠው። ለምንድን ነው? እንዴት እንደዚህ ሊሆን ቻለ? ትኩረት ለምን እነዚህ ላይ ተደረገ? መንፈሳዊ ትርጉም መተርጎም ይቻላል። ግን ከዛ ሁሉ ግን ፖለቲካው ለምን እዚህ ጡዘት ውስጥ ገባ? ምንድን ነው ይሄ ጉዳይ? እንዴት ነው ድንገት እንደዚህ ተቀጣጥሎ የሁሉ ህዝብ ተፈናቅሎ ወደ ደብረ ብርሃን የሚመጣው? አስተውሉ። አጠቃላይ ትኩረቱ ክርስትና እምነት ላይ፣ ታቦቱ ላይ፣ ቤተ ክርስቲያን ላይ ነው target ኡ። ይሄን እወቁ ቤተሰቦቼ። ህዝብ ሲፈናቀል፣ ህዝብ ሲሰደድ በጾም ውስጥ ለዚያውም ባለፈውም ልክ እንደዚህ ጾም ሊፈታ አካባቢ ላይ ነው። ከባድ ነው ቤተሰቦች። ይሄ የሰይጣን ማህበርተኞች ትልቅ ዓላማና target ነው። እፎይ ማለት የለብንም። በቃ እነሱ የሚፈልጉት እፎይ ማለት የለብንም። ሌላው ከባዱ ነገር በትንቢተ ዳንኤል ላይ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9ን አንብቡት። የአውሬው ልጆች ወይም ደግሞ ዘንዶው ይላል ተቆጥቶ ልክ ራእይ ዮሐንስ ምዕራፍ 12 ላይ እንዳለው ተቆጥቶ በሴቲቱ በፊት ለፊት መጣባት እንደሚለው አሁንም ደግሞ የልዑሉን ልጆች ጥቂት ጊዜ ቢሆንም ያስጨንቃል ይላል። 2013፣ 2014፣ 2015 እስኪያልቅ አባ ዘወንጌል የተናገሩት ትንቢት እስከሚፈጸም እንታገስ፣ ንስሐ እንግባ። ቀጥታ እየተፈጸመ ነው ያለው። ግን ቤተ ክርስቲያን ላይ ያለውን target እናውራበት፣ እንወያይበት። ቤተሰቦች ከባድ ችግር ነው የመጣብን። ከባድ ችግር ነው የመጣብን። የልዑሉ ልጆች የተባልነው በስጋና ደሙ የከበርነው እኛ ኦርቶዶክሳውያን ክርስቲያኖች ነን። ልዑሉ ክርስቶስ ነው።
ያስጨንቃቸዋል፣ ቅዱሳንን ያስጨንቃቸዋል ይላል። ቤተክርስቲያንን ገዳማውያን አባቶቻችን ይኸው እያስጨንቃቸው ነው ያለው። መናንያን በየበረሃው ሁሉም እየተጨነቁ ነው ያሉት። ይሄ የሚያሳየው ለጥቂት ጊዜም ቢሆን ከዛ በኋላ ግን ይወርሳሉ፣ ያሸንፉታል፣ ድል ያደርጉታል ይላል። ለምን? የቅጣት ዘመናችን እስከምንጨርስ የቅጣት አለ። በብዙ ነገር ውስጥ እግዚአብሔርን ኃጢአት ውስጥ ገብተን እግዚአብሔርን አሳዝነነዋል። ከአምልኮ ጀምሮ እስከ ስርዓት ድረስ ማለት ነው። ማድረግ ንስሐ መግባት በሚገባን ጉዳይ ላይ፣ በአገልጋዮች ጉዳይ ላይ ምናምንቲ ውስጥ እየገባን እግዚአብሔርን አሳዝነዋል። ስለዚህ ነው እርስ በርስ የምንጋጨው የምንናቆረው። ሶስቱም ብሔር ውስጥ እግዚአብሔርን አሳዝነነዋል። እዛም ባዕድ አምልኮ፣ እዚህም ባዕድ አምልኮ፣ እዛም ባዕድ አምልኮ አለ። በደንብ አድርጎ እግዚአብሔር እያስተማረን ነው። እኔ የምለው ይሄንን ነው እንጂ ፖለቲካም አይደለም። ፖለቲካም እነሱ ምክንያት ናቸው። ያሁን ያለው ፖለቲካ ምክንያት ናቸው እንጂ እንደ ሀገር ቢሆን፣ እንደ መከላከያ ቢሆን ስንት የሰለጠነ ወታደር አለ፣ መጥቶ ሰጥለጥ ማድረግ ይችል ነበር። ግን ይሄ እግዚአብሔር እኛን ለመቅጣት ያመጣው እንደሆነ ነው የምረዳው። ስለዚህ እባካችሁን አሁን ደግሞ እኛ ትልቁ ስዕለታችን አገራችንን አትርፍልን እባክህን እግዚአብሔር ሆይ፣ ቤተክርስቲያናችን አትርፍልን፣ ታቦታቱ ከመንበሩ አይነሱ፣ ክርስቲያኑ ግን ሰማዕት ቢሆንም በሕይወት ቢቆይም ያንተ ይሁኑ፣ ማንም ሰው ሲሸሽ እንዳይመታ፣ አንገቱን ለሰይፍ ሰጥቶ ማተቡን አልበጥስም ብሎ ይመታ፣ አንገቱን አልበጥስም ማነው ማተቡን አልበጥስም ሃይማኖቴን አልክድም ብሎ ጸንቶ ይገኝ። እባክህን እግዚአብሔር ሆይ መሞታችን ካልቀረ ሃይማኖታችንን ይዘን እንሞት ብላችሁ ተሳሉ። ደግሞ እኔ ይሄን ነው የምለው ቤተሰቦቼ። ምክንያቱም ይሄ በቃ ልንቀጣበት የመጣ ነገር እንደሆነ ነው የምረዳው እንጂ ምን መዓት መጣብን ምን አጠፋን ምናምን ብለን የምናማራው ነገር አይደለም። የኔ አመለካከት ነው። ካጠፋው ይቅርታ። እንግዲህ እንዴት እንደዚህ ትላለህ ልትሉ ትችላላችሁ። ሕፃናትም አዋቂም ወጣቱም ሽማግሌውም አዛውንቱም ሁላችሁም ይሄን ነገር ከልብ አስተውሉት። እንዴት ዝም ብሎ አንድ ብሔር ወይም ደግሞ አንድ የተወሰኑ ሰዎች ላይ ብቻ ትኩረት ይደረጋል? ቅጣት ነው ቅጣት። እንግዲህ ለኃጥአን የወረደ ለጻድቃን ይተርፋል እንደሚባለው ደግሞ አንዳንድ ጊዜ የዋሃን ምዕመናን ህዝቡ ደግሞ አብዛኛውን ጊዜ እየተቀጣ ያለው በላይ ባሉት ቢሆንም ግን እባካችሁን ምዕመናን ንስሐ ገብታችሁ ተዘጋጁ። አሁን ሸዋሮቢትና አጣዬ ውስጥ ያላችሁ ሰዎች አገር ሰላም ብላችሁ ተረጋግታችሁ ጸጥ ብላችሁ ነበረ። ልክ እንደናንተ ደግሞ እኛም ደግሞ እዚህ አዲስ አበባ ሁሉ ጸጥ ብሏል። አቤት አዲስ አበባ ላይ የተደገሰላት ድግስ! ጉዳዩ እየተቀጣጠለ ነው፣ እየመጣ ነው። ከባድ ነው። ስለዚህ ቤተሰቦች ዝም ብሎ ንስሐ ገብቶ መቀመጥ ትልቅ ነገር ነው። እባካችሁ ንስሐ ግቡ። ትልቅ ነገር ነው ንስሐ ገብቶ መቀመጥ። ሌላ ሁሉ ቀርቶ እንደፈለግን እንሁን፣ ግን ንስሐ እንግባ፣ ኃጢአቱን ትተን ማለት ነው። እንሂድ፣ ስራ እንግባ፣ እንምጣ፣ ምን እንበል፣ ግን ንስሐ ገብተን እንዘጋጅ። ቢያንስ አንድ ጊዜ እንኳን ስጋ ወደሙን እንቀበል። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ስለሚል ማለት ነው። ሰባኪያን እንኳን ሊቆጣጠሩት ያልቻሉት፣ አባቶች ሊቆጣጠሩት ያልቻሉት፣ ጳጳሳት አባቶቻችን ሊቆጣጠሩት ያልቻሉት እጅግ ከባድ የሆነ የብሔር ፖለቲካዊ ጡዘት ውስጥ ነው ያለ ነው። እራሳቸው ሙሉ የገቡበት የተሳተፉበት ስለሆነ ይህ መቅሰፍት ነው። ትንቢተ ሳቤላ የተነገረበት የሳቤላ ትንቢት የተተነበየበት ጊዜ ነው። ሁሉ ነገር እየተፈጸመ ነው ያለው እና በመጨረሻው ጊዜ በፍካሬ ኢየሱስ ላይም ያለውን ትንቢት የምናስተውልበትም ስለሆነ ሁላችሁም ለምን መጣ ሳይሆን መምጣቱ ላይቀር ስለሆነ መምጣት አለበትም ስለተባለ እኛም ግን እባክን እግዚአብሔር ሆይ አትርፈን ብላችሁ ጸልዩ። 23 ስዕለት የነገርኳችሁ ማነው ከአንድ ጀምሮ ማለት ነው። 23ኛ ስዕለት ላይ ደርሻለሁ። እቀጥላለሁ በሚቀጥለው ለ15 ወይም ደግሞ 10 እንደ ሁኔታው እንደ ማብራሪያው አረዝመዋለሁ፣ ያሳጥረዋለሁ። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ይቆየን።
ልዘምርልሽ በትሕትና በትሕትና ላወድስሽ በትሕትና በትሕትና ኦ ድንግል አንቺ የሰላሜ ዜና ኦ ድንግል አንቺ የሰላሜ ዜና ድንግል አንቺ ነሽ የሰላሜ ዜና ድንግል አንቺ ነሽ የሰላሜ ዜና።
ለኪ በትሕትና በትሕትና እዌድሰኪ በትሕትና በትሕትና። እዜምር ለኪ በትሕትና በትሕትና እዌድሰኪ በትሕትና በትሕትና። ኦ ድንግል አንቲ ሰላማዊት ዜና፣ ኦ ድንግል አንቲ ዘአማን ደመና። ልዘምርልሽ በትሕትና በትሕትና ላወድስሽ በትሕትና በትሕትና። ኦ ድንግል አንቺ የሰላሜ ዜና፣ ኦ ድንግል አንቺ የሰላሜ ዜና። ድንግል አንቺ ነሽ የሰላሜ ዜና፣ ድንግል አንቺ ነሽ የሰላሜ ዜና።